እነርሱም ጥበብ፣ ኃይልና ባለጠግነት ናቸው። በዚህ ጥቅስ ላይ ደግሞ በተቃራኒ ሦስት የሰማይ ጠባያት ተጠቅሰዋል፦ ምሕረት፣ ፍርድና ጽድቅ። እግዚአብሔር ከጥበብ ከኃይልና ከባለጠግነት ይልቅ መሐሪ፣ ጻድቅና ቅን ፈራጅ የሆነው ማንነቱ ሲታወቅ ደስ ይለዋል። ከዚህም ሌላ ከመንፈሳዊ ሥነ ሥርዓት ይልቅ ወይም በፊት እግዚአብሔርን ማወቅ መቅደም እንዳለበት፣ ይህም ደስ እንደሚያሰኘው በሆሴ ምዕራፍ 6 ከቁጥር 3 እስከ 6 ተነግሯል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ከመሥዋዕት ይልቅ ምሕረትን ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል በነቢዩ አፍ። እግዚአብሔርን ሳያውቁ ኃይሉን ብቻ የፈለጉ አገልጋዮችና መሪዎች አገርን ለውርደት፣ ሕዝብን ለግራ መጋባትና ለእልቂት እንዴት እንዳበቁ ከብሉይ ኪዳን ታሪክ አንድ ምሳሌ ወስደን እንመልከት። በግምት ከ3110 ዓመታት በፊት በአንድ አገር የማምለኪያ ማዕከል በሆነች ከተማ ውስጥ አንድ ታሪክ ተከሰተ። አንደኛ ሳሙኤል ምዕራፍ 1 ቁጥር 4። በዚያች ከተማ ውስጥ የነበረው የደብር አለቃ ሦስት ልጆች የነበሩት አንድ ካህን ነበር። ሁለቱ ልጆች የራሱ ሲሆኑ አንደኛው ደግሞ ማደጎ ነው። የሁለቱ ልጆች የሥራ ሙያም ያው እንዳባታቸው ክህነት ስለሆነ የቤተ መቅደስ አገልጋዮች ናቸው። ቅጽል ስማቸውም ምናምንቴዎች ምዕራፍ 2 ቁጥር 12። የሚወዱት ምግብ ለአምላካቸው ከሚቀርበው መሥዋዕት ከአምላካቸው በፊት ጥብስ መብላት ነው። ምዕራፍ 2 ከቁጥር 13 እስከ 17። ምግቡን የሚያገኙበት መንገድ በግድ ወይም በንጥቂያ ነው። ምዕራፍ 2 ቁጥር 16። ጸባያቸው ቁርባን መናቅ ምዕራፍ 2 ቁጥር 29። ዕውቀታቸው አምላካቸውን የማያውቁ ነበሩ። ምዕራፍ 2 ቁጥር 12። ስነ ምግባራቸው በመገኛው ድንኳን የሚያገለግሉትን የሚያባልጉ በስርዓት ያላደጉ ናቸው። ምዕራፍ 2 ቁጥር 22። የሚጠብቃቸው ዕድል አምላካቸውን ስለናቁ በአምላካቸው የተናቁና ሊገደሉም የታሰቡ ናቸው። ምዕራፍ 2 ቁጥር 25። ሦስተኛው ልጅ የስለት ልጅ ነው። ቅጽል ስሙ የታመነ የሚል ነው። እግዚአብሔር ከዋናው ካህን ይልቅ ለዚህ ብላቴና ምስጢር ነግሮታል። ምዕራፍ 3 ቁጥር 11። ሥራው በካህኑ ፊት አምላኩን ማገልገል ነው። ምዕራፍ 3 ቁጥር 1። አስተዳደጉ በእግዚአብሔር የተሠራ ነው። የአገሪቱን የመጀመሪያ ሁለት ነገሥታት ቅብአ ነገሥት የቀባ እርሱ ነው። እንግዲህ በአንድ ቤት ውስጥ ባሉ አገልጋዮች መካከል እንዲህ አይነት የሰፋ ልዩነት ነበር። እናም አንድ ቀን በዚያች አገር ላይ ሌሎች አማልክትን የሚያመልኩ ሰዎች ትልቅ የጦርነት ወረራ አካሄዱ። የአገሬው ሕዝብ ወይም ወታደር እንደቀደመው ልማዱ መንፈሳዊ መሪዎችን ሳያማክርና ወደ አምላኩም ሳይጸልይ በቀጥታ ወደ ጦርነት ሄደ። ከዚያ ቀስት ሳይገትሩ ፍላጻም ሳይወረውሩ በአንድ ጊዜ 4000 ሰዎች አለቁ። የተሸነፈበት ቦታ መጠሪያ አቤኔዘር ወይም እርዳታ አለት የሚባል ቦታ ነው። ቢሆንም ቦታው እንደ ስሙ ሳይሆን ቀረ። ከዚያም ከግድያ የተረፈ ወሬ ነጋሪ ለከተማይቱ ሽማግሌዎች ታሪኩን ሁሉ ነገረ። መቼም ከሽማግሌዎች ብልሃት አይጠፋምና እንዲህ አሉ። በሉ አምላካችንን ለእኛ ቃል የገባበትን የኪዳኑ ታቦትና መንፈሳዊ መሪዎችን ይዘን ወደ ጦርነት እንውጣ አሉ በዕድሜ የገፉ ታሪክን የሚያውቁ ሰዎች። ስለዚህ ታቦት በብዙ ወታደሮች ታጅቦ አፍኒንና ፊናስ በሚባሉ ሁለት ካህናት እየተመራ በድል እርግጠኝነትና በታላቅ የእልልታ ጩኸት ጦር ሜዳ ደረሱ።
ጠላቶቻቸው የዚህን ታቦት ታሪክ ስለሚያውቁ በታላቅ ድንጋጤ ተዋጡ። ከዚህ በፊት ከዚህ ታቦት የተነሳ የወንዝ ፈሳሾች እንደቆሙ አንድ ታላቅና ኃያል የሆነች ከተማ ቅጥሯ እንደተናደ ከታሪክ ሰምተዋል። ከዚህም የተነሳ ልባቸው ቀለጠ። ቢሆንም አንዴ መጥተናልና አንመለስም በሚል ገጠሟቸው። በሚገርም ሁኔታም ለሁለተኛ ጊዜ አሸነፏቸው። የኪዳኑን ሕዝብ ከበፊቱም 8 እጥፍ አድርገው መቷቸው። እግዚአብሔርን በሚገባ የማያውቁ ካህናት አውቀውትም በድፍረት በፊቱ የሚመላለሱ የካህኑ የኤሊ ልጆች ለ34,000 ሕዝብ ማለቅ ምክንያት ሆኑ። በእነርሱም ምክንያት ብዙ ሕዝብ ያለ አባት ቀረ። የእስራኤል ክብር የሆነው ታቦት ተማረከ። ካህኑ ኤሊ ሞተ። በጠቅላላው ክብር ከእስራኤል ተወሰደ። አንደኛ ሳሙኤል ምዕራፍ 4 ከ21 እስከ 22። እግዚአብሔርን በሚገባ ሳያውቁ አብሮ መሄድ የሚቻል አይደለም። እግዚአብሔርን ማወቅ ልዩ ልዩ ሥርዓቶችንና ሕጎችን ከማወቅ በላይ ነው። በተለይ ወደ እኔ በሚቀርቡት አብዝቼ እቀደሳለሁ ይላል። እግዚአብሔርን በመካከላችን እንዲገኝ የሚያደርገው የሞቀ ዝማሬና የተሟላ የምንለው የአምልኮ ፕሮግራማችን ሳይሆን ከፕሮግራማችን አስቀድሞ ከእግዚአብሔር ጋር ያለን አካሄድ ነው። ጌታ ዳሰሰኝ፣ ተባረኩኝ የምንለው ፕሮግራም ላይ ብቻ ከሆነ የሚቀረን ነገር አለ። በእርግጥ ሐሳባችንን የእርሱ ዓላማ ለውጦትና እኛንም አስተምሮን ከሆነ መልካም ብለናል። ያላስተዋልነውን ክፋት እንድንተው መክሮን እኛም ሰምተን ከሆነ መልካም ብለናል። እርግጥ ነው የሞቀ ዝማሬና የተሟላ ፕሮግራም ያስፈልጋል። ይህ ኖሮ እግዚአብሔር የማይገኝበት ከሆነ፣ በመገኘቱም ራሳችንን ለለውጥ ያላዘጋጀን ከሆነ ኪሳራ ነው። በክፉ ቀን ጸንተን እንድንኖር የሚያደርገን ልዩ ልዩ መንፈሳዊ ሥርዓትና ልምምዳችን ሳይሆን እግዚአብሔርን በቅርብ ማወቃችን ነው። ከመሥዋዕት ይልቅ ምሕረትን፣ ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል ቃሉ። ስለዚህ እግዚአብሔርን ማወቅ በየዘመኑ አንገብጋቢ የሆነ ጉዳይ ነው። 2:2 እግዚአብሔርን ማወቅ ገለል ሊያደርጉት ወይም ቸል ሊባል የማይቻል እውነት ስለሆነ ነው። ስለ እግዚአብሔር ስናስብ በመጀመሪያ ወደ አእምሯችን የሚመጣው ሐሳብ ምንድን ነው? ቶሎ የሚታየን ሐሳብ የትኛው ነው? ርቀቱ፣ ፈራጅነቱ፣ ኃያልነቱ፣ ለአንዳንዶቻችን ደግሞ ቅርበቱ፣ ፍቅሩ፣ ርኅራሄው፣ መሐሪነቱ። በሁለቱም አቅጣጫ ያሉት የእግዚአብሔር ባህሪያት ናቸው። ይሁን እንጂ ለየብቻ ከታሰቡ ስለ እግዚአብሔር ያለን ግምት የተሳሳተ ይሆናል። እግዚአብሔር እንደ አዲስ ኪዳን ያህል ቅርብ ሆኖ በማይገመትበት በብሉይ ዘመንም እንኳን ርቀቱና ቅርበቱ እንደማይጣሉ በቃሉ ተናግሯል። እኔ ለዘላለም የምኖር ከፍ ያልኩ ቅዱስ አምላክ ነኝ። እኔ ከፍ ባለና በተቀደሰ ስፍራ እኖራለሁ። ይሁን እንጂ መንፈሳቸውንና ልባቸውን ለማደስ ተጸጽተው ንስሐ ከሚገቡና ከትሑታን ሰዎች ጋር እገኛለሁ ይላል ኢሳይያስ ምዕራፍ 57 ቁጥር 15። እግዚአብሔር በሁለቱም ባህሪው ሊታሰብ ይገባል፣ በቅርበቱም በርቀቱም። ይህ ለሃይማኖታዊ ሁለንተናችን ወሳኝ ነው። ማንነታችንም የሚለካው ከዚሁ ቅድመ ግንዛቤ አንጻር ነው። ጌታም ባስተማረን ጸሎት ላይ ርቀትና ቅርበት ሲታረቁ ነው። በሰማያት የምትኖር አምላካችን ሆይ ይላል። በሰማይ ሆኖ በምድር ላሉት አባት መሆኑ ታላቅ መንፈሳዊ ምስጢር ነው። ከዚህም ሌላ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። የእግዚአብሔር ርቀትና ቅርበት በእርቅ ካልታዩ ሰማይና ምድር ተራርቀው ይቀራሉ። በዓለም ላይ ያሉ የማንኛውም ሃይማኖት አቅምና መንፈሳዊ ጥልቀት የሚወሰነው ስለ አምላክ ካለው ጥልቅ ዕውቀት አኳያ ነው። ይህ ቸል የማይባል እውነት ነው። ስለዚህ በዚህ ዘመን በቤተ ክርስቲያን ፊት ለፊት ቆሞ ያለ ታላቅ ጥያቄ የእግዚአብሔር ዕውቀት ጥያቄ ነው። ቤተ ክርስቲያንና ምዕመናን እግዚአብሔርን እንዴት ነው የሚያውቁት? ቤተ ክርስቲያንና አገልጋዮች እግዚአብሔርን እንዴት ነው የሚያውቁት? ይህ በቸልታ የማይታለፍ ወሳኝ ጥያቄ ነው። የአንድ ቤተ ክርስቲያን መንፈሳዊ ጥንካሬ የሚለካው ባሏት የምዕመናን ብዛትና የሞቀ የአምልኮ ፕሮግራም ወይም በሌሎች ውጫዊ በሆነ ነገሮቿ ሳይሆን አባሎቿና መሪዎቿ ባላቸው የእግዚአብሔር ዕውቀት መጠን ነው። ለሰው ሁሉ ወሳኙ ጥያቄ አንድ ሰው ምን አወራ ወይም ምን አደረገ የሚለው ሳይሆን ሰው ሁሉ በልቦናውና በኑሮ እግዚአብሔርን እንዴት ነው የሚያስበው፣ እንዴትስ ነው የሚገልጠው የሚለው ጥያቄ ነው። ምክንያቱም የምንላቸውም ሆኑ የምናደርጋቸው ነገሮች እግዚአብሔርን እንዴትና እስከምን ድረስ እንደምናውቅ ይጠቁማሉ። ነፍሳችን የምታዘነብለው ልቦናችን ወደ ቀረጸው የእግዚአብሔር ወይም የአምላክ አይነት ነው። አንድ ሰው ስለ እግዚአብሔር በምታስብበት ጊዜ ወደ አእምሮህ የሚመጣው ምንድን ነው ተብሎ ለሚጠየቀው ጥያቄ ከሚሰጠው መልስ እግዚአብሔርን የማወቁ ሁኔታ ሊለካ ይችላል። ይህ አይነቱን ጥያቄ ደግሞ የሰዎችን የእግዚአብሔር ዕውቀት የምንፈትሽበት ሳይሆን እያንዳንዳችን ለራሳችን በቸልታ የማናልፈው ጥያቄ ነው። ነገ ቤተ ክርስቲያን የት እንደምትደርስ መገመት የሚቻለው ዛሬ አባሎቿና መሪዎች ስለ እግዚአብሔር ባላቸው የዕውቀት መጠን ላይ ነው። ሃይማኖታችንም ትክክል ነው ማለት የምንችለው እግዚአብሔርን በትክክል ስናውቅ ብቻ ነው። የአንድ ቤተ ክርስቲያንም ትክክለኛነት የሚወሰነው ካላት ትክክለኛ የአምላክ ግንዛቤ አንጻር ነው። በእኛም የሚታየው ምግባር እግዚአብሔርን ምን ያህል እንዳወቅነው ይገልጻል። እነዚህ ጉዳዮች ክርስትናን አምርሮ ሊከተል ለሚወድ ሁሉ በቸልታ የሚታዩ አይደለም። ለአንድ ሕንፃ መሠረቱ አስፈላጊ የሆነውን ያህል ለአምልኳችንም ሆነ ለሃይማኖታችን ትክክለኛው የእግዚአብሔር ዕውቀት እንደዚያው አስፈላጊ ነው። መሠረቱ ያልሰመረ ሕንፃ እንደሚፈራረስ ሁሉ የሰመረ የእግዚአብሔር ዕውቀትም ከሌለን የተፍረከረከ መንፈሳዊ ሕይወት ይኖረናል። ስለዚህ ትክክለኛ የእግዚአብሔር ዕውቀት ለሰው ሁሉ ግድ ነው። በቸልታ የሚታለፍ ጉዳይ አይደለም። በህንድ አገር ጥንታዊ የሆነ ሐሪ ክርሽና የሚባል ሃይማኖት የሚከተሉ ሰዎች አሉ። ይህ የሃይማኖት ሳይንሳዊ ተፈጥሮ እየተሰጠውና ዘመናዊ የሆነ ካባ እየለበሰ በአሁኑ ጊዜ በአውሮፓና በአሜሪካ ተቀባይነት አግኝቷል። በዚህ እምነት መሠረት ያለው የተፈጥሮ እውነታና ነባራዊው ዓለም ቅዠት ወይም ሕልም ነው ይላሉ። በዓለም ላይ የምታዩት ለውጦችና ነውጦች ሁሉ አምላክ ተኝቶ የሚያልመው ሕልም ነው ይላሉ። ስለዚህ አንድ ቀን ይህ አምላክ ሲባንን የሚታየው ዓለም ሁሉ እንደ ጉም በኖ ይጠፋል ይላሉ። እንደዚህ ሃይማኖት ከሆነ የሰው ልጅ በእግዚአብሔር አምሳል ወይም መልክ የተፈጠረና የአምላክም የእጅ ሥራ ሳይሆን ሁላችንም ብንሆን ቅዠቱ ነን ማለት ነው። አምላክን እንዲህ ስለሚያውቁት ሃይማኖታቸው እንዲህ ነው ማለት ነው። ዛሬ እግዚአብሔር አምላክን እንዴት ነው የማውቀው የሚለው ጥያቄ እያንዳንዳችን ልንመልሰው የሚገባ ጥያቄ ነው።
እያዳመጣችሁ ያላችሁት በነቢዩ ሌራ የተጻፈውን የተገለጠው እውነት የተባለውን መጽሐፍ ነው።